ተገንጣይ ቡድን እንዲቋቋም በማድረጉ ሂደት እና ዛሬ ሁሉ ለምንገባበት ነገር፣ ዛሬም ኦነግ ሸኔ ሌላ ምንትሴም እየተባለ እንደዚህ ሀገር የሚበጠብጡትን አካላት እያደራጀች ዘላለማዊ የሆነ እረፍት የምታሳጣን ሀገር ናት ግብፅ። ይህንን ትውልዱ ማወቅ አለበት ነው ደራሲው፣ ማወቅ አለብን። ታዲያ ዝም ብለን በፉከራ ሳይሆን በእውቀት በልጠን፣ በእውቀት ራሳችንን አስተምረን፣ በዘረኝነት ሳንባላ፣ እንደነዚህ አይነት ግን ዘላለማዊ ጠላቶች እንዳሉን አውቀን መቆም እንዳለብን ነው መጽሐፉ የሚተርከው። ከዚሁ ጋር ተያይዞ ጸሐፊው ትንሽ ብዙ ነገሮችን አንስቷል። ትውልዱ እንዴት መቀረጽ እንዳለበት ያነሳል። ቀናነቱን እናየዋለን። ቀናነት ስል እንግዲህ ምንድን ነው? ለአገራዊ ፍቅሩን እናየዋለን፣ እንዴት አድርጎ እንደሚያስተሳስራቸው። ለምሳሌ መጽሐፍ ቅዱስ ላይ የንጉሥ ሰለሞንን ታሪክ እዛ ልክ ምንድን ነው ልጆች አንድ ልጅ ተሰረቀ፣ በአንድ ልጅ የተነሳ ማለት የልጅ የባለቤትነትን ጉዳይ የፈታበት መንገድ አለ አይደል? ንጉሥ ሰለሞን፣ ጠቢቡ ሰለሞን ያንን የሕግ ስርዓት ፍትህን ለማነጽ የተከተለውን የጥበብ ጎዳና ከሀገራችን ውስጥ ደግሞ ሀብተ ጊዮርጊስ ዲነግዴ እሳቸው ደግሞ እንዴት አድርገው ባለትዳሮችን፣ በተለይ አንዲት የከሰሰች ሴት ነበረች። ባሏ አግብታት ለብዙ ጊዜ የጭን ገረድ አድርጓት ኖሮ ኖሮ በ14 ዓመት አካባቢ ነው መሰለኝ ከቆየ በኋላ ውጭልኝ ምናምን ይላታል። አብረ መኖር አንፈልግም ይላታል። ምንም ንብረት እንዳትካፈል ያደርጋታል። ሂዳ ትከሳለች። እንደተባለው ባለው ሕግ መሰረት ደግሞ የ80 ሚስት አይደለችም እና ለዛ ነው ያላካፈልኳት ይላል። እና ለምንድን ነው፣ እንዴት ተገናኛችሁ ሲባል፣ አይ ያው በቃ ሴት አዳሪ ስለነበረች በእሷ ጋራ የመጀመሪያ ጊዜ በድንገት አደርኩኝ፣ 2 ብር ከፍዬ አደርኩኝ፣ ከዛ ተዋደድን፣ በዛው በቃ 14 ዓመት ኖርን። ግን ሚስቴ ስላልሆነች፣ የ80 ሚስቴ ስላልሆነች ሀብት ንብረት አላካፍላትም ይላሉ። እሳቸው ምን አሉ ታዲያ? ልክ ነው፣ ልክ ነው። 80 ሚስት ናት አይደለችም እና ሀብትና ንብረት ማካፈል ላይጠበቅብህ ይችል ይሆናል። እንግዲህ የመጀመሪያ ቀን ስታድሩ ያው በገንዘብ አይደል ያደርከው፣ በ2 ብር ላለፉት 14 ዓመታት ይዛት አድረሃልና በ2 ብር ምታው አሉት። እንደዚህ አድርጎ ያነጻጽርልናል። ከዘርም ከምንም አልፎ አይከኖቻችንን ጠቢቦቻችንን እየመረጠ ያገናኝልናል። ከጠቢቡ ጋር ጠቢቡም ልክ እንደዚህ አንድ የተሰረቀ ልጅ አለ። ልጁ የኔ ነው የኔ ነው የሚባባሉ አሉ እናቶች። በቃ ልጁን በሰይፍ እንደዚህ ሲሰጠቅና ይካፈሉ አይነት ነገር ትእዛዝ እንዲነገር ሲደረግ የእውነተኛ ወላጅ እናት አይ ልጁ ከሚከፈል ትውሰድ ምትልበትን ያንን መንፈስና ያንን context ነው ከዚህኛው ጋር ሊያነጻጽርልን የፈለገው ጸሐፊው። ፓትሪክ ሄነሪ የሚባል ሰው አለ። በ1736 እስከ 1799 የኖረ የሕግ ባለሙያ ነው። ይህ ሰውዬ በነ ቶማስ ጀፈርሰን አሜሪካን አሜሪካ ያደረጓት ሰዎች አሉ። ሰባት ሰዎች፣ ከነዛ ውስጥ አንዱ ነው ቶማስ ጀፈርሰን። እና እሱ ባዘጋጀው ኮንፈረንስ ላይ ፓትሪክ ሄነሪ ነፃነት ወይም ሞቴን ስጡኝ ብሎ ንግግር አድርጎ ነበር እዛ ቦታ ላይ። እና እና ያው አሜሪካ ውስጥም የነበረው የባሪያ አሳዳሪነት ምናምን ከዚህ እኛን እየወሰዱ እነ እንግሊዝና አውሮፓውያኖች ያው ሽጠውን ነበረ። ከዛ ጋር ተያይዞ የነበረ የደነደነ የጠንካራ የባርነት ስርዓት ነግሶባት ስለነበረ ያንን ነገር ነው። እንደውም ሄሬት ቱብማን የምትባልም ሴት አለች፣ ጥቁር ለነፃነት የታገለች። የእሷም የሚገርም ታሪክ አለ መጽሐፍ ውስጥ ላይ። ጀግና ሴቶቻችን ዛሬም በየቦታው ጡት እየተቆረጠ በማህፀን ስንት ነገር እየተደረገ ባለባት ሀገር ላይ እንደዚህ ደፍረው የሚወጡ ጠንካራ ሴቶች ያስፈልጉናል። መጽሐፉን አንብቡት። የእኛ የሚከፋው ደግሞ በራሳችን በጣም የዘር ልዩነት የሚባለው በጥቁርና በነጭ ነው። ልክ ነው። እነ ሄሬት ልክ ናት፣ ጥቁር ናት፣ ከአፍሪካ የሄደች ናት ዘመዶቿ። ግን እኛ ሀገር ላይ አንድ ላይ ተዋልደን አንድ ላይ ተዳምተን በአንድ ጉድጓድ ተቆፍረን ግን ቅድም እንዳልኳችሁ እነ ግብፅና ሌሎች ሴረኞች በሚከፍሉት ምንዳ እንደ ህወሓት ያሉ በተሳሳተ ርዕዮተ ዓለም ላይ የተዋቀሩ ሰይጣናዊ ድርጅቶች በሚፈለፍሏቸው መከራችን እያየን ያለ ነው እና በዚህ ሰዓት ላይ በቃኝ ብሎ የሚወጣ እንስቶች ያስፈልጉናል። ለዛ መሪ የሚሆን መጽሐፍ አለ እዚህ ላይ ህይወት አለ እና በቃ ማለት ያስፈልጋል። በቃ የሚሉ ሴቶች እንዳሉ አውቃለሁ። ይህ መጽሐፍ ሲያነቡት የሚለወጡ አሉ እና ፓትሪክ ሄነሪም ነፃነቴን ወይም ሞቴን ስጡኝ እንዳለው የደራሲውን ብልህነት የምታዩትና ቅድም ምርጥ folklorist ነው ወይ ሰውዬ፣ ምርጥ ከያኒነት ብቻ ሳይሆን ብለን እንድናስብ ያደረገ ይሄንና ምን ይላል? ያው ጋሽ ነጋ ሲሰማው ትዝ ይለዋል እና አባ ጉልላት የሚባል ጎንደር ላይ አባ ጉልላት የሚባል ቤተክርስቲያን አካባቢ ተጠግቶ ይኖር የነበረ ብዙ ሰው እንደ እብድ የሚያየው ሰው ነበር። ግን ይህ ሰውዬ ረጅም ከዘራውን ይዞ መሀል ከተማ ላይ እየተንጎራደደ እየሄደ ተዋርዶ ከመሞት ተዋርዶ ከመኖር መሞት ይሻላል የሚል ሁል ጊዜ ንግግር ያደርግ ነበር ከተማ ላይ። ተዋርዶ ከመኖር መሞት ይሻላል። እኔ እዚህ ጋር መጣቱ ያስገረመኝ የሄነሪን እዛ ጠቀሰና ከሀገሩ ግን ልክ ተራ የተባለ እብድ የተባለ ሰውዬ ውስጥ ግን እዛ ውስጥ ያለን የነፃነትን ፍለጋ ማስተዋል የሚችል ሰው ሁኖ አግኝቼዋለሁ የመጽሐፉን ደራሲ እና እናመሰግናለን ጋሽ። ስንት ሰዓት ነው? Okay፣ 5 ሰዓት ነው። እሺ፣ እንደዚህ ሲለኝ 5 ሰዓት መስሎኝ ደስ እያለኝ ነበር። ምክንያቱም ብዙ ነው ያያችሁት፣ እንደዚህ በወረቀት ከፋፍዬ ከፋፍዬ እንኳን ያዝኩት እንደዚህ እንድታዩት ነው እና እንድታነቡት ስለሚፈለግ ነው። ውስጥ ላይ ብዙ መነሳት የሚገባቸው ጉዳዮች አሉ። የልጅነት ጉዳዮች አሉ። በአንድ ወቅት ላይ የመጽሐፉ ጸሐፊ ሁለገቡ ከያኒ ነጋ በልጅነቱ ጎንደር ላይ በኢህአፓ ዘመን ነው። አባቱ ቅድም እንዳልኳቸው ኢዲዩ ሆነው ሂደዋል። ድንገት አባቱ እንዲሄዱ ያደረጉት እንደነዛ አይነት እብድ የሚመስሉት ሰዎች የሚናገሩትን ነገር በደንብ አድርገው የሚያስቡትና ተዋርዶ ከመሞት ከመኖር ሞት ይሻላል የሚለውን ነገር የሚያቀነቅን ማህበረሰብ ውስጥ ያደጉ ሰዎች ስለሆኑ፣ በእርግጥም እኮ የኦሮሞ ደም የኔ ደም ነው ብሎ እኮ ማርሽ ቀያሪ ለውጥ የፈጠረው ጎንደሮቹ ናቸው። አይደለም? የእውነት ጎንደሮቹ ናቸው። የኦሮሞ ደም የኔም ደም ነው ብለው ያንን የመከራ ስርዓትና የነቀዘ የጋንግስተር ቡድን ያፈረሱት። በእርግጥ ሙሉ በሙሉ ፈርሷል ነው ወይስ አይነት እንድንጠይቅ የሚያደርጉ ነገሮች አሉ። ብቻ ግን በዛን ዘመን ላይ ለማንኛውም ተዋርዶ ከመኖር ሞት ይሻላል የሚለው ፍልስፍና የተጋባበት ማህበረሰብ ሲወጡት የከያኔው የነጋ አባት አቶ አባተ እሳቸው ሂደዋል እና መሄዳቸው ይታወቃል መሰለኝ። እና የቀበሌያቸው ሊቀመንበር ነው። ጎንደር አካባቢ ካወቃችሁት የጻድቁ አካባቢ ቀበሌ 4 አካባቢ ነው ታሪኩ የሚያወራን ማለት እዛ አካባቢ ላይ ነው ያለው። እና ያ የቀበሌው ምክትል ሊቀመንበር ነው እንደው መሰለኝ። ነጋ በልጅነቱ እየተንቀሳቀሰ ሲሄድ መንገድ ላይ ይዘውና የት የት ነው ቀጥ ይልለታል። በኩርኩም የኢዲዩ ልጅ ይለዋል። የኢዲዩ ልጅ። ጊዜው አልፎ ከብዙ ጊዜ በኋላ ላይ መንገድ ላይ ሲያይ ሰውዬው ይሸማቀቅ ነበር አለ። ከዛ ቅድም እንዳልኳችሁ የበለጸገ የፎክሎር እውቀት ስላለው በተረትና ምሳሌ ያስረዋል። የሚያድግ ልጅ አይጥላ፣ የሚያልፍ ዝናብ አይምታ አይነት ነገር ተረቱን አርጎ አገናኝቶልን ይሄዳል። ይሄ ሁሉ ሆኖ ግን መጽሐፉ ያው ዛሬ መሞሸሪያ ቀኑ ስለነበረ ሂሳዊ ጥንክር ያለ አካዳሚያዊ ሂስ አይደለም የሰጠሁት፣ የማስተዋወቅ ስራ ብዙ ጉዳዮችን ስለያዘ እንዲነበብ ካለን መጓጓት የተነሳ ነው። በዚህ በምረቃ ቀኑ ላይ እንደዚህ አይነት ጠንካራ ሂሶች አይቀርቡም፣ ግን እንከኖች የሉበትም ማለት አይደለም። ይሄ በርካታ ጭብጥ ያለው መጽሐፍ በአንድ ላይ ይዞብን መምጣቱ ራሱ መከራ በልቶናል። ለማንበብ እኔ ራሱ ተቸግሬያለሁ። ቢያንስ ሶስት መጽሐፎች ይሆነዋል። ጥብስቅ ያሉ ሶስት መጽሐፎች ይወጡታል። ስለዚህ ያው ጥሩ አዋላጅና አርታኢ የለም። በተለይ እዛ ውጭ ሀገር በአማርኛ ቋንቋ እና በአማርኛ ፊደል የሚጻፍን እንኳን እዛ እዚህም ጥሩ አርታዮች ላይገኙ ይችላሉ እና ከዛ አንጻር ይቅር ልንለው እንችላለን እንጂማ ገና ስትገቡ ከመጀመሪያው ገጽ ላይ ቢያንስ የኮምፒውተር ስህተት ይመስለኛል መጽሐፉ ላይ ገና የምትረብሻችኋለች። U የእንግሊዝ የዩ ዩን የዩ ይ ያ ዬ የን ይ ይን እና ዮ ፊደል እያስጠናኋችሁ እንዳይመስላችሁ። እነዚህም በሙሉ ጠቅልሎ የኮምፒውተሩ ስህተት ይመስለኛል ፊደሉን ይ በሚል በሶስተኛዋ ይ፣ ሶስተኛዋ ይ እና ዩ መካከል ልዩነት አለ። ትንሽ ናት ልዩነቷ። እዛ ላይ በደንብ ማወቅ ያስፈልጋል። ፊደሎቹ ትላልቅ ጠቢባን አባቶቻችን ናቸው የቀረጹት እና ማወቅ ያስፈልጋል። የሞክሼ ሆሄያት አጠቃቀም ውስጥ አልገባንም። ይሄኛው እንደውም በቀጥታ እንደወረደ ነው። ሞክሼዎቹ እንደውም ከግዕዝ ጋር ያላቸው ሁሉ ማወቅ ግዴታችን ነውና ያንን ሁሉ አጠናቆ እንዲወጣ እንጠብቅ ነበር። ግን ካለው ጊዜ አንጻር ደራሲውም አስቀምጦልናል ያነሳቸው ጊዜያቶች፣ የገጠሙ ፈተናዎችና ብዙ ርዕሰ ጉዳዮች ናቸው። ግን እንዲህ አድርጌ ባወጣው የኔ ምኞቴ ነበር ብሎ ገና መግቢያው አካባቢ ላይ ስላለ መቼስ ይቅር እንለዋለን፣ ይቅር ብለነዋል። የፊደሎቹ ነገር በርካታ ታሪካዊ ጉዳዮችን ስለ ኢህአፓ ዘመን ጎንደር ላይ ስለነበረው ሶስቱ ሰዎች ይልናል። በጣም የሚገርም ታሪክ ታገኛላችሁ ውስጥ ላይ ሶስቱ ሰዎች እነማን ነበሩ የጎንደርን ፖለቲካ የቀየሩት? ከዛ የወቅቱን መቶ አለቃ መላኩ ተፈራን፣ ዛሬ ሻለቃ መላኩ ተፈራን እዛ ውስጥ እናያለን። የሚገርመው ደግሞ ለሻለቃ መላኩ ተፈራ ወያኔና ሌሎቹ ያደረጉት ፖለቲካና እዛ ውስጥ ደግሞ የአንድ ሰው እውነተኛ ምስክር ሆነው የሚቀርቡት የሚሰጡትን ቃል አስፍሮታልና ሰውየውንም በተለየ መንገድ እንድናያቸው ለሀገራቸው የነበራቸውን ሀቀኝነት እና ሌሎችን ጉዳዮች የምናገኝበት ነው መጽሐፉ ላይ። እና እዛ ጋር እግረ መንገዴ ነው ታሪካዊ ጉዳዮች አሉ ማለት ነው። ብዙ ታሪካዊ ጉዳዮችን አነሳስቷል። እንዳልኩት መጽሐፉ ታሪካዊ ጉዳዮችን ጸሐፊ በራሱ perspective አንጻር ስለሚጽፋቸው እንደ ታሪክ ባለሙያም ስላጻፈው ይቅር እንለዋለን እንጂማ ለምሳሌ ጣሊያን ከሁለተኛው ዙር ስትመጣ የሆነ ቦታ ላይ በ47 ዓመቷ መጣች ይለናል። የሆነ ቦታ ላይ ደግሞ በ60 ዓመቷ 60 ዓመት ተዘጋጅታ መጣችብን ይላል ይመስላል። ይሄኛው እንኳን በቃ እንደው ንዴትም ስላለ በሁለተኛው ጣሊያን ስትመጣ ያደረገችልን ያው እናውቀዋለን። ያው የ5 ዓመት በአርበኝነት ትግል ጀግኖች ኢትዮጵያውያኖች ትልልቅ መስዋዕትነት ከፍለው ያንን የጣሊያን አርበኛ አንገቱን እያረዱ ቢያባረሩልንም ብዙ ግፍ ሰርታብናለች ጣሊያን። በእርግጥ ከጣሊያን የባሰ ግፍ ዛሬም እየተሰራ ነው። ይህንማ ሳልናገር ብወርድ መቼስ ከጣሊያን ያልተናነሰ ግፍ ነው እየተሰራ፣ እርስ በርስ እየሰራ ነው ያለ ነው። እና ቢሆንም ግን እዛ ቦታ ላይ ያለውን ነገር አለና ያንን ነገር ለመግለጽ ይመስለኛል አልፎ አልፎ ምናምን ይላል። ግን የመጀመሪያው የአድዋ ጦርነት በ1888 ነው። የሁለተኛው ወረራ በ1928 ነው። እንቅጯን 40 ዓመት ናት። እንቅጯን 40 ዓመት ነው። በ40 ዓመታቸው ሲመጡ በነገራችን ላይ በአድዋ ላይ የተሳተፉ ሰው አሁንም ጓንዴያቸውን ይዘው በዚህኛው ጦርነት ላይ ኢትዮጵያውያኖች እንደዛ ሆነን ነው የጠበቅናቸው። እነሱ ግን ሌላ ነገር ይዘውብን መጥተዋል። ይሄም ቁጭት አለብንና እንዴት በእውቀት ሀገር መገንባት እንደሚቻል የሚያስተምር መጽሐፍ ነው። ልክ ሀሳቤን ልቋጨው ነውና አንዲት ነገር ብቻ አንብቤላችሁ ልውረድ። በምድራችን ላይ የሚታየው ግን ጆሮ ሁሉ ከዜጋው አናት ላይ የተነቀለ፣ አፍ ብቻ የተከፈተ ይመስል ሁሉም ተናጋሪ ነው፣ አድማጭ የለም። በእንዲህ አይነት ጫጫታ የተሞላች ሀገር እንዴት ልትረጋጋ ይቻላታል? ጩኸት በበዛበት ማህበረሰብ ውስጥስ እንዴት ጠልቆ ማሰብ ይቻላል? ለመናገር ከመቸኮል ይልቅ ለማዳመጥ መዘጋጀት የበለጠ ጠቢብ እንዲያደርገን ልናውቅ ይገባናል። በጥንት ዘመን በሀገረ ግሪክ የንግግር ክህሎት በአደባባይ ይመዘን እንደነበር ይታወቃል። ይህ ጥበብ ግን አድማጭ የሚታደምበት፣ የሀሳብ የበላይነት የሚታይበት፣ ለክርክር ወይም ለንግግር የሚመጡት እንዳሻቸው የሚናገሩ ሳይሆን በቂ ዝግጅት አድርገው ዝግጅታቸውን የሚያቀርቡበት ነበር። እናም የሀሳብ የበላይነት የያዙትን ለመለየት እንድንችል መደማመጥ ይቅደም። አባተ ነው ያለልን መደማመጥ።